ሰላም ጤና ይስጥልን ውድ የስለ ፍቅር YouTube channel ቤተሰቦች እንደምን ከርማችኋል? ስለ ፍቅር YouTube channel ለእናንተ የተለያዩ አዝናኝ የሆኑ አስተማሪ የፍቅር ታሪኮችን፣ መዝናኛዎችን፣ ቁም ነገር አዘል መልእክቶችን ወደ እናንተ ያደርሳል። እናንተ የ YouTube ቻናላችንን like፣ share ና subscribe በማድረግ ቤተሰብ እንድትሆኑ የዘውትር ግብዣችን ነው።
የሌብነትም ሆነ የልመና አባታቸው ድህነት ነው። አንዳንዴ ደግሞ ስግብግብነት። አባት ልሆን ነው። ባለቤቴ መጸነሷን ዛሬ ነው የነገረችኝ። ዛሬ ከ3 ሰዓት በፊት። የደስታዬ መጠኑን እንዴት ላስረዳችሁ እችላለሁ? ደስታ በምን አይነት መለኪያ ይለካ ይሆን? በሜትር አይለካ፣ በሚዛን አይመዘን፣ በሊትርም እንዲሁ አይሰፈርም። ብቻ በግምት የተትረፈረፈና የሚያሰክር ደስታ ውስጥ ነው ያለሁት ብዬ ከነገርኳችሁ የሚበቃ ይመስለኛል። በእርግጥ የልጅ አባት መሆን እድሜን ብቻ መስፈርት ካደረግን አባት መሆን ያለብኝ ከብዙ ዓመታት በፊት ነበር። የኔ ጓደኞች ቢያንስ ከ2 እስከ 4 የሚሆኑ ልጆችን አፍርተዋል፣ አሳድገዋል፣ አስተምረዋል። አዎ 39 ዓመቴ ነው። ግን አብዛኛውን እድሜን በብኩንነት ነው ያሳለፍኩት። የተወለድኩት ያደግኩት እና እድሜን ሙሉ የኖርኩት አንድ አካባቢ አንድ ሰፈር ውስጥ ነው። በሰፈሩ ታዲያ የምታወቅበት አንድ ሙያ አለኝ፣ ሌብነት። መቼም ሌብነትን ሙያ አድርጌ ስጠራው ይገርማችኋል። ሌብነት እኮ ቀላል ሙያ አይደለም። ስንት እውቀት ስንት ጥበብ የሚጠይቅ ሙያ ነው። በስንት ውጣ ውረድ፣ በስንት መንቀጥቀጥ፣ በስንት እስርና እንግልት ነው ሙያውን መማርና እኔ ደረስኩበት ደረጃ መድረስ የሚቻለው። የመኪና በር መክፈት፣ ቤቶችን መገንጠል፣ ኮቴ ሳያሰሙ መራመድ፣ በየጉራንጉሩ እየተሽሎኮሎኩ ማምለጥ፣ የሰው ኪስ በማይክሮ ሽርፍራፊ ሰከንድ ገብቶ የያዙትን ይዞ መውጣት፣ አጥር መዝለል፣ የሚጮህ ውሻን በደቂቃ ውስጥ ሸውዶ መሄድ፣ በጣም ብዙ ሁለገብ ጥበቦችን መካን የሚጠይቅ ሙያ ነው። ይህ ሙያ ደግሞ የትኛውም ዓለም አቀፍ ዩኒቨርሲቲ ቢገቡ የሚያገኙት አይነት ሙያ አይደለም። እርግጥ እዚህ ላይ አንድ መደበቅ የሌለብኝ ጉዳይ አለ። ለሰላዮችና ለሌቦች የሚሰጥ ስልጠና 90% ተመሳሳይ ይመስለኛል። ሌባ ለመሆኔ ትልቁን ድርሻ የሚወስደው አባቴ ነው። አባቴ ጡረተኛ የደርግ ወታደር ነበር። የተስተካከለ መሎሎ ቁመና ያለው ፈርጣማ ሰውነትና ኮስታራ ፊት የሆነ ኩሩ ሰው ነበር። እናቴ በወሊድ ወቅት ስለሞተች አባቴ ከአራስነቴ ጀምሮ ብቻውን ነበር ያሳደገኝ። ብቻ ነፍስ ካወቅኩኝ ጀምሮ እናቴ ለምን እንደሌለች ስጠይቀው ኮስተር ብሎ
እናትህ እኔ እንድንከባከብ አደራ ብላኝ ወደ ፈጣሪዋ ሄዳለች
ይለኝ ነበር። እና መቼ ነው ተመልሳ የምትመጣው? ሌላ ጥያቄ አስከትላለሁ።
አይ ልጄ አትመጣም። አንድ ጊዜ ወደ አምላክ ከሄዱ ተመልሶ መምጣት አይፈቀድም።
እና መቼም አላያትም ማለት ነው እለዋለሁ በተኮላተፈ አንደበቴ የሚለውን ለመስማት በጉጉት እየጠበቅኩኝ።
አይ እሱማ ታያታለህ። ሁላችንም አንድ ቀን እሷ ወዳለችበት እንሄዳለን። የዛን ጊዜ እናገኛታለን፣ አብረናትም እንኖራለን
ይለኛል።
መሄዳችን ካልቀረ ታዲያ ምን አቆየን? ለእግዜር ንገረውና አሁኑኑ ይውሰደን
እለዋለሁ።
አይ ልጄ እስካሁን እንደዛ እንዲያደርግ ያልጠየቅኩት ይመስልሃል? የኔ እናንተ የመሄጃ ቀን ገና ነው። እግዚአብሔር ጋር ደግሞ መከራከር አይቻልም። የግድ እስከሚፈቅድልን መጠበቅ አለብን። ልጄ እስከዛ በህልም ያት። ያንን ብቻ ነው ማድረግ የምትችለው። እኔም ስትናፍቀኝ እንደዛ ነው የማደርገው
ብሎ ይመክረኛል። ለዘመናት መላእክት የመሰለች ሴት ከሰማያዊ ሰማያት ሰንጥቃ ዳመናውን አልፋ መታ ስዳብሰኝ፣ እቅፏ ውስጥ ከታኝ በአየር ላይ ይዛኝ ስትንሳፈፍ ማርና ወተት በሚፈስበት በአበባ ባሸበረቀ ስፍራ ወስዳኝ ስታዝናናኝ ዘውትር እያለምኩኝ አደግኩኝ። ታዲያ አባቴ በጡረታና በዘበኝነት በሚያገኘው ደሞዝ በቀበሌ ቤት ውስጥ አንቀባሮ አሳድጎኛል። ምንም ነገር እንዲጎልብኝ አላደረገም። እናትም አባትም ሆኖ ነው ያሳደገኝ። ሌላውን ነገር ልዝለለውና ሌባ የመሆኔ ምክንያቱ አባቴን ያልኩበትን ጉዳይ ላስረዳችሁ። አባቴ በዚህ ምድር ላይ በጣም የሚጠላውና የሚጠየፈው ነገር ቢኖር ሌብነትን ነው። ከዛ ቀጥሎ ደግሞ ልመናን። በጣም የሚገርመኝ ደግሞ በሀገሪቱ ብዛት ያላቸው ሌቦች ለቁጥር የሚያዳግቱ ለማኞች በሚገኝበት ሰፈር በእነሱ ተከቦ እየኖረና ሲጋፋ እየዋለ ተግባራቸውን በዛ መጠን መጠየፉ ይገርመኛል። አባቴ በዚህ እምነቱ የተሳሳተው አንድ ነገር ብቻ ነው። እሱም ከሌብነትና ልመና ጋር ጨምሮ ድህነትንም መጠየፍ ነበረበት። ድህነትን በጫንቋ አዝሎ እየዞረ ሌብነትና ልመናን በዓይኔ አታሳዩኝ ብሎ ዘራፍ ማለት ግንጥል ጌጥ ነው። የሌብነትም ሆነ የልመና አባታቸው ድህነት ነው። አንዳንዴ ደግሞ ስግብግብነት ነው። አባቴ ግን ይህ አልገባውም እና የ7 ዓመት ልጅ ሆኜ ይመስለኛል ከምሽቱ 2 ሰዓት አካባቢ አባቴ ሱቅ ይልከኛል። የተላኩትን ዕቃ ገዝቼ ስመለስ የሰፈራችን ቁጥር አንድ ሰካራም ጥግብ እስከሚል ጠጥቶና መንቀሳቀስ አቅቶት አጥር ተደግፎ ተዘርሯል። አልፌው መሄድ አልቻልኩም። በእኔ ዕድሜ ያሉ የሰፈራችን ዱርዬዎች ሁልጊዜ ይህንን አይነት አጋጣሚ እየጠበቁ ኪስ በመግባት ያገኙትን ብሮች በመውሰድ ቀኑን ሙሉ ብስኩት ሆነ ሸንኮራ በመግዛት ሲያስጎምዡኝ እንደሚውሉ ትዝ አለኝና እኔም ያገኘሁትን አጋጣሚ በመጠቀም ተመሳሳዩን ለማድረግ ፈለግኩኝ። እየፈራው በመከራ አቀረብኩት። ከስሩ ተቀመጥኩኝ። በድን ሆኗል። ኪሱ ገብቼ መፈተሽ ላይ እንዳለው የሆነ ከሲኦል የተላከ የሚመስል ግብዳ እጅ ደቃቃ አንገቴን ጨምድዶ ያዘኝና በአየር ላይ አንጠለጠለኝ። እግሮቼን አወራጨው። ፖሊስ ያዘኝ ብዬ ነፍሴ ልትወጣ ድምፄን እሪ ብዬ ላሰማ ስል ያዘኝ ያልኩት ፖሊስ ሳይሆን የገዛ አባቴ ነበረ። እነዚህ ደም ላይ የተለከፉ ወታደሮች አንዳንድ የሚያደርጉትን አያውቁም። እቤት ወሰደኝና ልክ መንግስት ለመገልበጥ ሲያሴር እንደተያዘ ሽብርተኛ እግሬንና እጆቼን አንድ ላይ አቆራኝቶ በመጠፈር ምሰሶ ላይ አንጠለጠለኝ። ጠዋት ሲያወርደኝ የታሰርኩበት ገመድ ቀጫጫ እጆቼንና እግሮቼን ሰርስረው አቁስለውኝ በደም ታጥቤ ነበር። ከዕለቱ ቁስል ለመዳን 15 ቀን ፈጅቶብኛል። ፍራቻው ግን 15 ዓመት እስኪሞላኝ ድረስ አብሮኝ ነበር። እንኳን ሌብነትን ልሞክር ይቅርና ሌባ የሚለውን ፊደል ወረቀት ላይ መጻፍ ራሱ ያስፈራኝ ነበረ። 15 ዓመቴ ላይ ግን ሁሉም ነገር የቀየረ ክስተት ተፈጠረ። በዕለቱ አባቴ ጥበቃ ነበር ያደረው። እኔም እንደ ወትሮ በሌሊት ተነስቼ ስፖርት ሰርቼ ከስፖርት መልስ ለእኔም ለአባቴም ቁርስ እየሰራው ሳለ በራችን ተንኳኳ። አባቴ ምን ነክቶት ነው የሚያንኳኳው ብዬ ወጥቼ ሳይ እሱ አልነበረም። ሶስት ፖሊሶች በራፉን በመደዳ ከልለው ቆመዋል። ምንድነው ብዬ በድንጋጤ ጠየቅኩኝ።
የፍርድ ቤት የፍተሻ ወረቀት አለን፣ ቤቱን ልንፈትሽ ነው
አለኝ። አልገባኝም። የምን ፍተሻ? ይህን አይነት የፖሊስ ድንገተኛ ፍተሻ በሰፈራችን የተለመደና የየዕለት ክስተት ቢሆንም በእኛ ቤት ታሪክ ግን የተአምር ያህል ተደርጎ የማያውቅ በመሆኑ እቤትም ተሳስተው ይሆናል ብዬ ለማሰብ ተገደድኩኝ። ገፍትረውኝ ገቡና እቤቱን መመሰቃቀል ጀመሩ። ግራ ገባኝ።
እንዴ ምንድነው? ለምን አትነግሩኝም? የምትፈልጉት ነገር እኮ የት እንደሚገኝ በቀላሉ ልነግራችሁ እችላለሁ አባትህ ከመስሪያ ቤት የዘረፈውን ብር የት ነው ያደረገው?
አልኩኝ። አንደኛው ፖሊስ ነው በሹፈት የጠየቀኝ። ጆሮዬን ተጠራጠርኩኝ።
ምን አልከኝ? የኔ አባት ሌባ
አልኩት።
እንደ መጠራጠር ብዬ።
አዎ፣ ቤቱ ሲታይ ራሱ የሌባ ቤት እንደሆነ ያስታውቃል
ሲል አንዱ አላገጠ፣ ሌሎቹም ተንከተከቱ። አያችሁልኝ፣ ድሃ ከሆናችሁ ሌባም ገዳይም ውሸታምም ለመባል መረጃ ሊገኙባችሁ የግድ አይደለም። ሀብታም ከሆናችሁ ደግሞ ስትዘርፉም ስትገሉም እጅ ከፍንጅ ብትያዙና መረጃም ቢገኝባችሁ ለሀብታችሁ ክብር ሲባል መረጃው እንዲቃጠል ይደረግላችኋል። እና አባቴ ሌብነትን በመጠየፍ ያባከነውን ዕድሜ ድህነትን በመጠየፍ አሳልፎ ቢሆን ኖሮ እስከ ዛሬ በምንም ብሎ በምንም ሀብታም ይሆን ስለነበር እንኳን ሳይሰርቅ ቢሰርቅም እንዲያይዋረድም ነበር። በጣም ክርክሬን ቀጠልኩኝ።
ተሳስታችኋል። አባቴ እንኳን ሊሰርቅ ሌባ የሚል በአይኑ ማየት አይፈልግም። ኧረ እባክህ አይን አውጣ፣ እማናውቅ አደረከን እንዴ? ሙሉ ሰፈሩ የሌባ መፈልፈያ እንደሆነ እኮ ይታወቃል።
ተንደረደርኩኝና ፖሊሱን በቡጢ መታሁት። ሌላው ፖሊስ በያዘው ቆመጥ ግንባሬን ደረመሰልኝ። የዛን ቀን ግንባሬ ላይ ያተሙልኝ ሽንቁር ጠባሳ ዛሬም ድረስ በግልጽ ይታያል። በወቅቱ ምን እንደሆነ ታውቃላችሁ? ተጨባጭ መረጃ አግኝቼ ለሕግ አሳልፌ የሰጠቻቸው የአባቴን ስም ንጹሕ ማድረግ ባይሳካልኝም የተባለውን ብር ግን ማን እንደሰረቀው በትክክል ማወቅ ችያለሁ። ሁለት የመስሪያ ቤቱ የበላይ ኃላፊዎች ከገንዘብ ያዧ ጋር ተመሳጥረው የመንግስትን 300,000 ብር ሞጭልፈው በመከፋፈል በድሃው አባቴ ላይ አላከኩበት። እነዚህ ሰዎችን ምን እንዳረኳቸውና እንዴት እንደተበቀልኳቸው ሌላ ቀን አጫውታችኋለሁ። አባቴ ግን እሱ ተረኛ በሆነበት ቀን ስለተፈጸመው በሱ ተሳቦ ለ3 ዓመት ወህኒ ተወርውሮ የእስር ጊዜ ጨርሶ ተፈታ። ሲፈታ ከስራውም ተባረረ። አባቴ እድሜው ሙሉ ሌባ ሲጠየፍና ሌባ እያሳደደ ለመንግስት ሲያስረክብ በኖረበት ሌባ የሚል ስያሜ በግፍ ተጭኖበት አንገቱን አቀርቅሮ ኩራቱን አጥቶ የሰውን ሽሙጥ መቋቋም አቅቶት ራሱን አጠፋና ሞተ። አባቴ በምንም አይነት ሁኔታ እንደዛ ፈጥኖ መሞት አልነበረበትም። በተለይ በዛ አይነት ሁኔታ ሁልጊዜ ለሀገሩ ወታደር እንደሆነ ነበር የሚያስበው። አንድም ብር ሆነች የማይገባው ከሆነ ወደ እሱ ኪስ እንድትገባ አይፈቅድም። እንዲህ አይነት ጉዳይ ሲገጥመው እናቴ ምን ትለኛለች ይላል። ኢትዮጵያን እናቴ ነው የሚላት። ኢትዮጵያ የምትባለው ይቺ ግዙፍ ሀገር ጀርባው ላይ ሆና የሚሰራውን መጥፎ ነገር እያየች የምትቆጣውና ጥሩ ሲሰራ ደግሞ የምታሞግሰው ነበር የሚመስለኝ።
እናቴ እኮ ጥሩ እናት ነበረች፣ ግን ጥሩ ልጆች የለዋትም
ይለኛል አንዳንዴ በባለስልጣናቶቹ ሲበሳጭ።
አባ ጥሩ እናት እኮ ብትሆን ጥሩ ልጆችን ታፈራ ነበር
እለዋለሁ።
አይ አይምሰል ልጄ፣ ጥሩ እናት ለልጆቿ ከመጠን በላይ ስለምትሳሳና ያላትን ሁሉ ስለምትሰጥ ልጆቿ ያንን የተሰጣቸውን ነገሮች ሁሉ በቀላሉ ስለሚያገኙት ብቻ ርካሽና የማይረባ አድርገው ያለ አግባብ ይገለገሉበታል። ያ ደግሞ በቀላሉ እንዲጠግቡና ኃላፊነት እንዳይሰማቸው ያደርጋል
ይለኛል አባቴ። ባለው ባልስማማም ከሱ ጋር ብዙ ለመከራከር ድፍረቱ ስለማይኖረኝ ዝም እለዋለሁ። ታዲያ አባቴ ሲሞት እኔ የ19 ዓመት ልጅ ነበርኩኝ። የ12ኛ ክፍል ተማሪ። ማትሪክ ለመፈተን 3 ወር ሲቀረኝ ትምህርቴን አቋረጥኩኝና ሌባ ሆንኩኝ። የተወራልኝ professional ሌባ። አንድ ሰው በሰረኩኝ ቁጥር ለአባቴ እንደተበቀልኩለት ነው የማስበው። ብቻ የሆነ የደስታ ስሜት ይሰማኛል። ቀደም ብዬ እንደነገርኳችሁ ሰፈራችን በታሪክ ከተከሰቱ እጅግ ዘግናኝ ከድህነት ወለል በታች የሆኑ ጥራጊ ድሆች ተፋፍገውና ተደራርበው የሚኖሩበት ስፍራ ነው። በዚህም የተነሳ ሀገሪቱ ካፈራቻቸው ፕሮፌሰሮች በላይ ያቺ ተአምረኛ ሰፈር ያፈራቻቸው ሌቦችና ኪስ አውላቂዎች በቁጥር ይበልጣሉ። እኔ በአባቴ ከፍተኛ ጥረት ጎረምሳ እስከምሆን ድረስ ከሌብነት ርቄ መኖር ብችልም በኋላ ግን የሰፈራችን የሌቦች ቁጥር በአንድ አሳደግኩት። ያለፉትን 20 ዓመታት ዋኘውበት ማለት ይቀላል፣ ግን በተለየ መልኩ ማለቴ ነው። ለማንኛውም አሁን እኛ ሰፈር ሄዳችሁ በየትኛውም ጥግ ሆነ መሃል ላይ አንድ ሰው አስቆማችሁ ስለ እኔ ብትጠይቁ ሌባ ነው የሚላችሁ ሰው አታገኙም። በፍጹም። እኔ የሰፈራችን ቼጎቬራ ነኝ። አብዲሳ አጋም ብትሉኝ ትችላላችሁ። ለሰፈሬ ሰዎች ድህነትን ከፊት ለፊታቸው ሆኜ የምዋጋላቸው ጀግናቸው ነኝ። ምናልባት ከሌላ ሰፈር በድንገት እግር ጥሏችሁ እኛ ሰፈር በመምጣት እኔን ብታዩኝና እዩት ያ ልጅ እኮ ሌባ ነው የሚል አንድ ነጠላ አረፍተ ነገር ከአንደበታችሁ ብታሾልኩ ከአጠገባችሁ ያለ አንድ ሕፃን ልጅ በድንጋይ ግንባራችሁን ይንዳችኋል። የተመታውን ግንባራችሁን እያሻሹ ደሞቱን ለማቆም ሲሞክሩ አንድ ሽማግሌ በምርኩዝ ወገቦትን ያደቀዋል። ወይኔ ብለው ገና ሩጫውን ሲጀምሩ ከደሳሳ ጎጆ የወጣች አንድ አሮጊት በያዘችው ማማሰያ ግንባራችሁን ትወቅረዋለች። ከዛ ያለ የሌለ እንጥፍጣፊ ኃይላችሁን ተጠቅማችሁ ሕይወታችሁን ማትረፍ ነው የሚበጃችሁ። እኔ በሰፈሬ ንጉሥ ነኝ። በሕይወቴ የተለያዩ አጋጣሚ 4 ጊዜ ታስሬያለሁ። አራቱንም ከሰፈሬ ውጪ ስክለፈለፍ ነው ፖሊስ እጅ የወደቅኩት። አንዳንዴ ሳስብ የዘቀጠ ድህነት መንደር ውስጥ እንዲህ አይነት በመተሳሰብ የተቆላለፈና በፍቅር የተዋሃደ ሕይወት እንዴት ሊኖር እንደቻለ ግርም ይለኛል። ምክንያቱም እዚህኛ ሰፈር ውስጥ ከችግሩና ከረሃብ የተነሳ ጎረቤትን አርዶ እስከ መመገብ ድረስ መጓዝ የነበረበት ህብረተሰብ ነበር። ግን ከዛ ይልቅ በተቃራኒው በመሶብ ውስጥ ያለችውን አንድ ብጣሽ ዳቦ ግማሹን ቆርሶ ከእሱ በባሰ ሁኔታ ላለ ጎረቤቱ ያካፍላል። ባክሽ ግማሽ እንጀራ አበድሪኝ፣ እባክሽ ጨው ካለሽ እየተባባለ የአንዲት ቤት ሽንቁርን ሌላው እየደፈነ የሚኖርበት ሰፈር ነው። እናም ላለፉት 20 ዓመታት በዛ አይነት ሁኔታ በሰፈሬ የተከበረ ደስተኛ ሌባ ሆኜ ኖሬያለሁ። ዛሬ ግን የልጅ አባት ልሆን ነው። እንዴት እንደሆነ ነግራችኋለሁ። ይቀጥላል።